እንደ አጠቃላይ በሀገር መከላከያ ሰራዊት በተለይም በትግራይ ክልል ውስጥ ባለው ሰሜን እዝ ላይ እና በሌሎችም አማራ ድንበር አካባቢ ሰሜን አካባቢ ማለት ነው በተፈጠረው መሰረት አድርጎ እንግዲህ ጥቅምት 24 5 ሰዓት አካባቢ ነው ይሄ ችግር የተፈጠረው። እንደ አጠቃላይ የተፈጠረው ችግር ከባድ ነው። ምናልባትም ሀገርን ሲጠብቅ የነበረ የትግራይ ሕዝብ በተለየ ሁኔታ 21 22 ዓመት አካባቢ በብዙ ጉዳዮች ላይ ግንባር ቀደም ሆኖ ሰላምን በማረጋገጥ ረገድና የሀገሪቷንም ዳር ድንበር በመጠበቅ ረገድ ያለውን የሀገር መከላከያ ሰራዊት ላይ የተፈጸመ ችግር ነው። ከዛም አልፎ በአማራ ክልል አካባቢ አንዳንድ ቦታዎች ላይ ይሄ ቡድን ከፍተኛ የሆነ የማጥቃት ስራ የሰራበት ሁኔታ ነው ያለው። ስለሆነም ችግሩ እንደተፈጠረ እንደ ወረዳ ምን ማድረግ አለብን የሚለውን በየደረጃው በተለይ ከፍተኛ አመራሩ በዚህ መንገድ መረጃውን ካደረሰን በኋላና ህጋዊ ሚዲያዎችንም መሰረት አድርገን ከገለጹ በኋላ እኛ ለዚህ ኃይል ምን ማድረግ አለብን? የመጀመሪያው አካባቢያችን እንዴት መጠበቅ አለብን? ከዛ በተጨማሪ በእኛው ኃይል ላይ የተፈጸመብንን ጉዳት ከመከላከልና ከመደገፍ አኳያ እንደ ወረዳ የእነማይ ወረዳ ህዝብ እና አመራር ለዚህ ኃይል በምን አይነት መንገድ መደገፍ አለብን? ምክንያቱም ይሄ ኃይል ለተደጋጋሚ ለብዙ ዓመት ለ27 ዓመት ሙሉ ችግር ሲፈጥር የነበረ የህወሓት ቡድን ነው ችግሩን የፈጠረው። ስለሆነም ይሄ ቡድን በአግባቡ ህግና ስርዓትን መሰረት ባደረገ መንገድ እስከ መጨረሻው ተጠያቂ ለማድረግም የሀገር መከላከያ ሰራዊት፣ የአማራ ክልል ልዩ ኃይል እንዲሁም የሚሊሻ አካላት ለዚህ ዘመቻ ስምሪት የተሰጠበት ሁኔታ ነው ያለው። ስለሆነም በራሳችን የምናደርገውን ስራ እንትን ለማለት ፕላን አዘጋጅተን የሶስት እንትኖችን አዘጋጅተናል። አንደኛው በወረዳ ደረጃ የወረዳ ኮማንድ ፖስት አለ። ከዛ በተጨማሪ በሁለተኛ የሎጂስቲክ ኮሚቴ አለ እና የህዝብ ግንኙነት ኮሚቴ አቋቁመን እስከታይ ድረስ በምን አይነት ሁኔታ ሀገራችን እንዳለች እሱን ግንዛቤ የፈጠርንበት ሁኔታ ነው ያለው። ስለሆነም ተግባሩን በየ3 ቀኑ አጠቃላይ አሰባሰባችን ምን ይመስላል፣ የገንዘብ ድጋፉ ምን ይመስላል እያልን እየገመገምን እየመራን ያለው። እስካሁን ድረስ በጥሬ ገንዘብ ከህብረተሰቡ፣ ከመንግስት ሰራተኛው፣ ከአመራሩ፣ ከሁሉም የህብረተሰብ የድጋፍ ሁኔታ በወኔ ሁሉም ሰው በዚህ እንትን እየተሳተፈ ያለበት ሁኔታ ነው ያለው። የችግሩን አሳሳቢነት በመረዳት ማለት ነው። እስካሁን ድረስ ወደ 502,708 ብር አካባቢ በጥሬ ገንዘብ የተሰበሰበበት ሁኔታ ነው ያለው።